በእኔ ምክንያት ብዙ ሰው አንተንም እየተናገረ ነበር። የኛ ልዩ፣ የኛ ጨዋ፣ የኛ በቃ እኔ እንጃ። ሀይሚዬ እኮ ትለያለች። ብሩኬ እኮ በጣም እድለኛ ነክ። By the way ባላችሁ የፍቅረኛችሁ ለሱ ቤተሰቦች በጣም respect ሲኖራቸው ከነሱ ይበለጠ ማለት ነው። I like በጣም ነው የሚወዱት ማለት ነው። ሀይሚዬ ደግሞ የእኛ ስስት ወይኔ ትለያለሽ። አንቺ እኮ ምን አጠፋሽ? እና እንግዲህ ብዙ ሰው እየተናገረክ ነበር። ብዙ ያው ስለ አንዳንድ ነገር ቲክቶክ ላይም ተቆርጠው ያለው ቪዲዮቹንም አያለው፣ comment ም አያለው። አይገርምም? ሀብ እንግዲህ ያው ማዘርን በማለት ያው ሸገር እንደሄደ ነው። ሀይሚትዬ ስላለች በሁለት ስልክ ነው ያየውልህ፣ ሰምተሃል። እና እኛ ራሳችን ሀብን ተናግረነው ነበር። ለምን ያው ፍትፈታ እንደማንጠብቅ ከነሱ like በቪዲዮ ሁላችንም የሆነ ነገር የምንቀያየመው ነገር አለ። ዛሬ ላይ ግን ሀይሚዬም የውላችሁ ስልክ አታነሳም ነበር። ሲደውልባት ትዘጋበት ነበር። ገባችሁ? ሲደውልባት ትዘጋበት ነበር። እንደዚሁም ደግሞ ብሩኬም እንደዛው እና ሀይሚዬ ምን ብዬ ልመልስለት? Like ለምን ሀይሚዬም ደግሞ ይሄ አሁን የሚሰሩትን ነገር ማቆም አልፈለገችም። ለምን ዝም ብሎ መተው ሳይሆን ከጥፋታቸው፣ ይቅርታ ማስታወቂያ እና ያን ነገር ማቆም ሳይሆን ከጥፋት መማር የሚባለው ነገር። Smart ነሽ እኮ ሀይሚዬ፣ smart። እና ሀይሚዬና ብሩኬ ጥፋት አጥፍተዋል። ከጥፋታችን እንድንማር ፈልጌ ነው ትላለች ውዶቼ ማለት ነው። ይሄ ነገር መግቢያ ላይ ያለው ነው። አሁን ደግሞ ወደ እየደወለችለት ይቅርታ ልጠይቀው ማለት ነው።
እውነት ለመናገር ብዙ ነገሮችን አሳልፈናል። እናንተም ደግሞ ብዙ ነገር
እና ያው ሀብ ቅድም እንደነገርኳችሁ ነው። By the way በሌላ ቻናል እያየው ስለነበረ ነው እኔ ፈጠን ፈጠን ብያለሁ። እና እንግዲህ ሀብ ያው totally ይቅርታ እንድጠይቀው ነው። በተደጋጋሚም እየደወለላት ስለሆነ ለነገሩ እኮ ኧረ ያ ቀን እንኳን አለፈ። ግን ውዶቼ ቆይ ተኝቼ ነው ማውራችሁ፣ ቁጭ ብዬ ላውራ መሰለኝ። ውዶቼ ማሮቼ ስወዳችሁ more than የምታዳምጡኝ አሁን በቃ everyday ready ሁኑ። ካለፈው ድራማ ብዙ ነገሮችን ማወቅ አለባችሁ። ብዙ ነገሮችን ገባችሁ። ሀይሚትዬ እና ብሩኬ ትንሽ easy ነገር ነው አጀማመሩ እንደምናየው እንዳየነው ብሩክም እንዳሳየን prank ነው አጀማመሩ። ገባችሁ? እና ሁሌ መንቃት እንዳለብን ነው ከአሁን በኋላ ማለት ነው። ሀብም እንግዲህ እኛ ስናስጨንቀው ነው፣ ትዝ ካላችሁ በጣም ነው ያስጨነቅ ነው። እኔ ራሴ መጥፎ ላፊ ስድብ ባይሆን በጣም እየተናገርኩት ነው። እንደኛ ፈትፋች ነክ እያልኩት ነው። እንግዲህ እንደኛ ፈትፋች ማለት አስቡት እና ስድብ ማለት ነው የራሱ ሰው ፈትፋች። እና ውዶቼ ምንድን ነው አሁን ግን ያው mother ለ mother ብሎ ሸገር እንደሄደ ነው። በዛ ሰዓት ግን በእናት ቀልድ የለም by the way። በዛ ሰዓት ግን ውዶቼ ምንድን ነው መሰላችሁ፣ ለእናንተ ለምታለቅሱት ማንም ሰው አይደርስላችሁ። እራሳችሁ ከዚህ ድራማ መጠንቀቅ ነው ያለባችሁ። ገባችሁ? ምን ችግር አለው የማንለው ነገር የለም። በዛ ሰዓት ግን አልሄደም፣ ማሄም አልሄደችም፣ ሀሰንም እንደዛው። እንደውም ምፍታ ባለቀ ሰዓትም ምፍታ ደርሷል። እና ዛሬም ነገም audience መጠንቀቅ አለባችሁ። 2000 ምናምን የቀረው እና በዚህ ቪዲዮ 100,000 እንደሚገባ አልጠራጠርም እያለች ሀይሚትዬ እንግዲህ እሱንም 100,000 ለማስገባት ከች ከች ብላለች። ሰላም አለይኩም ግን ብያቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ ሁሉ አማኑ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። By the way ዳኒ 5 ሰዓት ብሎ ዳኒ ስጠብቀው ነበር። ዛሬ ከምር ስራዬ ብዬ ነበር የምጠብቀው ማለት ነው። እና እኔ እንጃ እኔ ሀብ ራሱ ሲለቀቅ አይቻለሁ፣ ግን ሀይሚ አልታየችኝም ልበል እንዴ? አውዝ ቢል ከምር ያኔ thumbnail ኡን አይቼዋለሁ፣ ግን ውስጥ ሀይሚ ያለች አልመሰለኝም። Really ነው የምነግራችሁ፣ thumbnail ተጠቅሞ የገባ ብቻ ነበር የመሰለኝ። እና ሆኖም ግን ያው share ም ምንም እያደረጋችሁ ሁለት አስገቡና አስደስቷት መጣ። እንደ እውነቱ ከሆነ እውነት እውነት ሀቃቅ እና እንናገር ካለን ሀብም audience ኦችን ሰምቶ ለአንድ ቀን ስራ አስፈቅዶ አልሄደም። ሀብ የተናደድኩበት ለምን መሰላችሁ? በዚህ አጋጣሚ የሚዝቱት ነገር ነው። እኔ በቃ ማልወደው ነገር በስልክ የሚዛት ሰው ነገር እኔ አልወድም። Really ወይ ድራማ ብለው ምናምን ካልሆነ በስተቀር ዳኒ ላይ ሲዝት በጣም እናደድ ነበር ተራ በተራ።
ሁሉም ሰው እንደሱ በሆነ ንጹህ ልብ ይኸው እንደሱ ነው። የምሬን እኮ ነው። እኔ እኮ በጣም የተቀየምከኝ መስሎኝ የረሳኸው። እኔ አሰቃየሁት።
እግዚአብሔር ይመስገን። ዛሬ እንግዲህ
አዎ፣ በሸገሯ ሀይ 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 ሀይ። በዚህ አጋጣሚ ሀብ ማለት ነው በሸገሯ ከተማ ተገኘክሳ የመዳም ቅመሞች ታመናል፣ ተው ድረስልን ስንል ተው ድራማውን ይቋጩበት ብለህ ለምን ዝም አልክ? ዛሬ መምጣት ትክክል ነው። ከእናት በላይ ከህይወት ማለት ነው እናት ማለት ግን እንደዚህ መምጣት ትችል ነበር። ሀቅ ሀቁን ከተናገርን really ውን ነው። አንዳንዴ ውዶቼ ብልጡ ነው። እንደዚህ አይነት ነገሮችን እያያችሁ ብልጡ ነው። አሁን እሱ ወደ ሸገር እንዳገባ ብሎ የታገተ ነበር የሚመስለው። Really ውን ስራ ቦታ ነው የኔ እረፍት የለውም ስራዬ ምናምን በይዘው ዛሬ እሁድ ነው። ቢሆንም ግን totally አንድ ሰው መልካምነት ነገር ካሰበ እንደ ምፍታ ማድረግ ይችላል። ዛሬም ግን ይሄ ነገር ድራማም ስለሆነ ስራም ስለሆነ ይቋጩ ተብሎ ነው። ከዚህ በፊት ግን ሀይሚዬ ትነግር ነበር። በአሁኑ ጸጥ ብላ ነው። ለምን? ከጥፋታቸው መማር ስላለባቸው ነው። አሁንም ለፈልፈው ዘር ለገበሬ ለማለት ለ audience በቃ audience የፈለገ ነገር ሀይሚና ብሩኬ ቢሰሩ ለሀይሚዬና ለብሩኬ መልካም ምኞታችን እንመኛለን፣ ዱአ እናደርግላቸዋለን። ከዛን ወዲያ ግን የፈለ ነገር ቢሰሩ ሊያሳምኑን እንኳን ቢሞክሩ እናንተ እራሳችሁን psychologic number one ብላኛለች አንድ comment፣ እንደኔ ማለት ነው። እራሳችሁን ድርቅ ድራማ ነው ድርቅ በቃ ውስጣችሁን አሳምኑ። እሺ audience take care አብሽሩ።
በቃ ብቻ በጣም ደብሮ ነበረ። እሱ ሲያወራ
ወይኔ ሀይሚት ያታንሺ ውዶቼ፣ ያን ነገርማ እናንሳ። ሚፍታን እንዴት እንደሚያደርጉት ሀይሚና ብሩኬ እንዴት እንደሚሆኑ የሚጠቀሙት word አራት አንሱብን። እኔ ሱሱ አይነሳ ውዶቼ፣ እኛ ፍትፈታችንን እንሳቅበት። ያ ነገር አይነሳ። ያኔ እኮ እኔ ለራሴ ግራ የሚጠቀሙት ቃላቶች የቃላት ምልስልስ ሲሆን ድረደ በቃ የማይጠበቅ ከብሩክም ብሩክን ደግሞ ያው ድራማውን ለማካሄድ ብሎ ወንድ ልጅ ጸጥ ነው ማለት ያለበት፣ ግን ትዕግስቱ ሲያልፍ እሱ መናገር ጀመረ። ወይኔ ወይኔ ምፍታንም ራሱ እንዴት ነው ምፍታ ደግሞ ሽምግልና ሄዶ የእንትና ትዝ ይለኛል የፍፄ ውዶች፣ ፍፄ ትዝ ይላቸዋል። አንድ ነገር ሳይተነፍስ ፍፄ አረ ጉድ መጽ ነው ዘንድሮ እኮ። እንግዲህ ብሩክም እንዳላወራ እሷም እንዳላነሳች ምናምን ነው የሚያወራው መግቢያ ላይ እንዳለ ማለት ነው። እኔ ከምር ነው ያን ጊዜ ላስታውስ ካልኩ ብዙ ነገሮችን ነው ማስታውሰው። ብዙ ነገሮች የዳኒን ሳስታውስማ ያሳስቀኛል። ዛሬ ዳኒን አየሁት አይደለ no ሲል አልነበረ 11 ሰዓት ግን አልገባም አልለቀቀም ወይስ አምልጦኝ ነው? እና እኔ እንጃ ያ ጊዜ አልፏል። ግን ሀይሚና ብሩክም ተምረውበታል። የበለጠ ደግሞ audience የታመማችሁ ስራ የወጣች ትግባ ትግባ አላውቅም። ከምር ስራ የወጣች ልጅ ነበረች። በቃ ስራ አቅቷት ማለት ነው። ብዙ ታሪክ ግን ቢስሚላህ ተጠንቀቁ ውዶች። እሺ አብሽሩ።
በቃ እኔ ነኝ ጥፋተኛ ይቅርታ። እንደውም ዝሙ ማለቷ ገርሞኛል። ለምን አስታርቃቸው አይደል?
ምፍታማ የኛ ልባም የኛ መልካም ሰው አላህ ይስጥክ። በጣም ቁም ነገረኛ ነው፣ በድራማውም በምኑም በእውነቱም ማለት ነው። Really ውን ሲቀጥል ደግሞ ያው mother ም ስላልሰሙ ነው በወቅቱ። አዎ ቢሰሙማ ይታረቁ ነበር። ሀብም መንገር አልፈለግክም። ለምን? ወንድም መስራት ስለፈለገ ስለ audience ስላልተጨነቅ ይሄ open open ሆነ ስንናገር really ውን ነው የምነግራችሁ። ግን audience ስለምን አንዳንዴ መንቃትም ነበረብን እኛ ራሳችን። ይሄ ነገር ግን ባይነሳ ይሻላል። እኔ ራሴን ያመኛል ከምር።
ከሱ ተሽለሽ ተገኘ።
እና ያው አንዳችሁ ተረጋጉ ነው የሚለው፣ ሁለታችሁም ስትጮሁ ጥሩ አይደለም እያለ ነው። በጣም ይደብር ነበር by the way ያን ጊዜ የሚመላለሱት መልስ ቢስሚላሂ አይ ጥቅስም ነበር እኮ ካካ የሚል ጥቅስ ማለት ነው። ካካ ብሎ የጻፈው ሀብ ነው እኔ አምጥቼ ስፈተፍትበት አለበት። አቤት አቤት! ያን ቀን እንኮ ውዶች አናስታውስ እንጂ በጣም ነበር የሚደብረው ከምር በጣም አብሶ ለ audience respect big respect ነው የሚያስፈልገው እና
አውቃለሁ እኮ ግን ድሮ ደግሞ ትነግሪኝ ነበር እንደዚህ እንደዚህ አድርጓል ምናምን።
እንግዲህ በፊት ትነግሪኝ ነበር። Like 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 by the way ምን አለ እዚህ ጋር ሀብ በጣም ሁሉም ደንግጧል እኮ። በምንድን ነው የደነገጡት? በመጀመሪያ ማን ነው ብሩኬ እንትናን ይዞ መጣ አልጋ ላይ ማለት ነው። ሶስት እናንሳ። ከዛ ምን ችግር አለው prank ነው ተነግሮሻል ምናምን እያሉ ተራ በተራ ይወጡ ነበር። ለምን ሀይሚዬ ደግሞ ከዳኒ ጋር እንትን ስትል ማለት ነው።
አሀብም መለኛውም ተራ በተራ ይወጡ ነበር። እሺ ከዛን ብሩኬ እኛ ጀግና ከሶስና ጋር dancing ሲጀምር ሁለቱም መፈትፈት አቆሙ። እሺ እኔም ብያለሁ እኮ ሊንዳን ይዞ ሲመጣ ማለት ነው። ሊንዳ ሲደግምላቸው ሁለቱም በራሳቸው idea መምጣት ጀመረ። አብሶ ጠፉ እንጂ ከሚዲያ እና በጣም ይደብር ነበር እኮ ቢስሚላህ እንኳን ቋጫችሁት እንጂ 3 ወርማ ቢሄድ ስንት እንትን ይል ነበር ከምር እና በጣም ይደብር ነበር። ግን ያ ጊዜ ያለፈ። ሀይሚዬ smart ነሽ። ለማንኛውም smart ትለያለሽ። በጣም ነው ሀይሚዬ፣ በብዙ ነገሮች ነው ማደንቃት፣ በብዙ ነገሮች ማለት ነው።
Family አንድ አይነት ነው እንጂ።
እውነት ነው።
እነሱም ታርቀዋል፣ እናንተም ታርቃችሁ አንድ ሁኑ። የኔ message ይሄ ነው ውዶቼ። ከነዚህ አንድ ነገር መማር አለባችሁ። ሀይሚ፣ ዳኒ፣ ብሩኬ ተጣልቷል፣ አልተጣሉም። እናንተ ደግሞ አንድ መሆን አለባችሁ። You remember ፍቅር፣ አብርሽ አንድ ሆኗል። እነሱ አብርሽና ፍቅር ሄዳ ሩታዊት ምግብ ስትበላ ነበር። ቡታጅራዎች never አይለያዩም። ለምን? የፍቅር ሰው ናቸው። ቲክቶከር ዩቲዩብ ያላችሁ ግን ብሩክ ብሩክ፣ ሀይሚ ሀይሚ the same። እሺ ውዶች፣ የምወዳችሁ ማሮቹ ፍቅሮች።
በቃ ብትነግሪኝ እኮ አሁን ተስፋ የቆረጠ ሰዓት
አቹት ነው። ጥሩ ጥሩ አለ እዚህ ጋር። አንደኛ ጥፋት ሁሉም አጥፍተዋል። Audience ጥፋት የለበትም። Really ውን ነው 100%። Audience በጣም የዋህ ነው፣ በጣም ገር ነው። ለምን እኔ አሁን ድራማ ብዬ ነው የምናገረው፣ ነግሬያቸዋለሁ። ግን እኔ የምረበሸው በ commentator ነው ያለቀስኩት ሌሊቱን ሙሉ በውስጥ ራሱ ስልክላት እያለቀስኩ አንቺ እንደው ዩቲዩብ ትሰራለች፣ በጣም ነው የምትስቅብኝ። ቆይ እንዴት ነው የሚመጣልሽም? በይ አንዳንዴ screenshot አድርጌ እልካለሁ comment ቷን really ውን እና እያለቀስኩ ነው ማነበው። ግን ድራማ ነው ብዬ እኮ ድርቅ ብዬ ድራማ ነው። በሁለተኛውም ቀን ይሄማ ድራማ ነው፣ እሷም ስለምታውቅ ድራማ ነው የምንለው። ማስታወቂያ ያዘኝ እና በቃ ብዙ ነገሮችን እንማራለን፣ ብዙ ነገሮችን ተምረናል ውዶቼ፣ ገባችሁ? በቃ ብዙ ነገሮች እኔ ራሴ ከዚህ ድራማዎች ብዙ ነገሮች more than ተምሬያለሁ እና ሁላችንም ይቅር ተባብለን አፉ ተባብለን እኔም ነግሬያቸዋለሁ። የብሩክ ወዳጆች ናቸው ብዙ ቅር ያላቸው፣ እነሱንም ያው አፉ ብያቸው እንትን አፉ በሉን ብያቸዋለሁ ማለት ነው። ያኔ ጥፋት የለብኝም፣ ግን በዛ ሰዓት በቪዲዮ ልክ ረገጥ ያለ አስተያየት እሰጣለሁ፣ አቋም ባለው ማለት ነው። ዘር ለገበሬ ያው አቋም ባለው ስድቤ ነው እየጠጣውና አሁንም አፉ እና subscribe ን ደግሞ መልሱ። ወላሂ በግርግር እኮ 280 ምናምን subscribe ነው የተነሳብኝ። እናንተ እንዲህ ነው እኮ መዋጋት። በቃ የሆነ ነገር አቋም ሲኖራችሁ ስለ view፣ ስለ subscribe፣ ስለ like አስባችሁ አይደለም። Really ፈጣሪም የሚወደው ማለት ነው። አንድ ነገር ስናስብ፣ አንድ ነገር ስናደርግ፣ አንድ ነገር ስናወራ ከስድብ ውጭ ለምታምኑት በቃ ያኔ ፈጣሪን ይዛችሁ ነው። Really ውን እኔ በዛ ሰዓት ቆርጬ ነበር የተነሳው ስጨቃጨቅ ስከራከር ሀይሚዬን የነካ ሆዱ መሬት እንካ እያልኩ ይሄን ይመስላል እንግዲህ። በቃ ብሩኬ የሚለቀቅ አይመስለኝም፣ እኔ ለቀዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ካስቀየምኳችሁ አፉ በሉኝ በድጋሚ sorry።